በርካታ ወዳጆቿ መቅደስን ዳግም በኢቢኤስ ቲቪ የሚመለከቷት አይመስላቸውም። እውነቱ ግን እሱ አይደለም። ባዶውን ሊቀር ነው፣ ጋዜጠኞቹን አባረው ጨረሳቸው ሲባል የኖረው ኢቢኤስ ቴሌቪዥን እንደውም በተሻለ ከፍታ ለመምጣት እያኮበኮበ እንደሆነ ከውስጥ አዋቂዎቻችን ሰምተናል። አንዷ የከፍታው አካል ደግሞ ጋዜጠኛዋ መቅደስ ደበሳይን ያካትታል። እንግዲህ እንደምናስታውሰው ከአሁን በፊት ከአሰሪዎቹ ጋር ባለመስማማት ለተወሰነ ጊዜ ከስራው ገለል ብሎ የነበረው አቅራቢ ትንሳኤ ብርሃን ማስታወስ እንችላለን። ስራውን ካቆመ በኋላ የጣቢያው ሰዎች ተደራድረው ወደ ቀደመ ስራው እንዲመለስ አድርገውታል። የመቅደስና የትንሳኤ ጉዳይ እንግዲህ ልዩነቱ መቅደስ በመጀመሪያው ሳምንት በእልህና በፍጥነት ወደ ሌላ የቴሌቪዥን ጣቢያ በመሄድ የራሷን ፕሮግራምና የራሷን ዩቲዩብ ቻናል የከፈተችው። እንግዲህ ከባለቤቶቹ ጋር ባለመስማማትና ስብሰባ ረግጣ በመውጣት ምክንያት ከኢቢኤስ ቴሌቪዥን የተለያየችው መቅደስ አሁን ላይ በቀድሞ ብቃቷ ላይ እንደማትገኝ በርካቶች ይስማማሉ። ታዲያ ኢቢኤስ ሁልጊዜ እንደሚያደርገው ጋዜጠኞቹን ለመመለስ የቻለውን ያክል ጥረት በማድረግ ላይ እንደሆነ ምንጮቻችን አስረድተዋል። መቅደስ ደበሳይም በጉዳዩ ላይ እየተደራደረች እንደሆነና ነገሩ ከተሳካ ትንሳኤ ከቆይታ በኋላ ወደ ስቱዲዮ እንደተመለሰው ሁሉ ያው እሱ በጊዜው ራሴን እያዳመጥኩ ነው ምናምን ብሎ ጉዳዩን ለመደለል ቢሞክርም ስምምነቱን የፈረመው ግን ወደ ቲቪ ከመምጣቱ ከወራት በፊት እንደሆነ አረጋግጠናል። ማን? ትንሳኤ። መቅደስ ደበሳይ ግን ምንም አይነት ፋታ አልሰጠቻቸውም ነበር። ለድርድርና ለሽምግልና የሚሆን ጊዜ መውሰድ አልፈለገችም ነበር። በወቅቱ ጉዳዩ አበሳጭቷት ስለነበርና ምን ያክል ተመልካች እንዳላት ተረድታ ቀጥታ ወደ አባይ ቲቪ ነበር የገባችው። አሁን ታዲያ መቅደስ የገቢ ምንጯ ሰፋ ሰፋ እያለ ቢመጣም ግን እንደ ወትሮው ብቃቷን የሚገልጥና የሚያዝናና ብሎም እንደ ቡና ፕሮግራም የቁም ነገር ስብጥር ያለው ስራ እያቀረበች አትታይም። ይህም እንግዲህ የቡድን ጥምረትን የሚጠይቅ በመሆኑ ነው። እንግዲህ ኢቢኤስ መቅደስ የምትጠራውን ገንዘብ መክፈል ከቻለና በአንዳንድ ጉዳዮች ላይ ከተስማሙ ምናልባትም በጣም በቅርቡ መቅደስን በኢቢኤስ ቲቪ ዳግም እንመለከታታለን። በዚህ ሁሉ ውዝግብ ፉክክር ውስጥ የሚገኙት አባይ ቲቪና ኢቢኤስም ከፍተኛ ተጋድሎና ጥረት ላይ እንደሆኑ መቼም ከተመልካች የተደበቀ አይደለምና የሁለቱ ፉክክር ለተመልካች ጥሩ ነገር የማግኘት እድሉን እንደሚጨምሩለት ይታመናል። በዚህ ጉዳይ የሚከሰቱ አዳዲስ መረጃዎችንም እንግዲህ እየተከታተልን ወደ እናንተ እናደርሳለን። ታዲያ የምንለቃቸው ቪዲዮዎች ቶሎ እንዲደርሷችሁ ኢትዮ ትሩዝን subscribe ማድረጋችሁን እርግጠኛ ሁኑ። ቪዲዮ like ስለምታደርጉም እናመሰግናለን። መቅደስ ኢቢኤስ ቲቪ ስለገባችበት አጋጣሚ ስትናገር ወደምንወደው ህልማችን ስንጠጋ ያስፈራል ትላለች። በዜና ክፍል ሪፖርተርነት በብዙ ፈተናና ከብዙ ተፈታኞች መካከል አልፋ ስትቀጠር ከሌላ ቦታ ከሚከፈላት የደሞዝ ክፍያ ኢቢኤስ በወቅቱ የሚከፍላት ያነሰ ስለነበር ወዳጅ ዘመዶቿ ደስተኛ እንዳልነበሩ ታስታውሳለች። ከ2 ዓመት በኋላ የኮሮና ጊዜ ወደ መዝናኛ ክፍል ስትገባ የመጀመሪያ ፕሮግራሟን ያቀረበችው ከአስፋው መሸሻ ጋር እንደነበርና በብዙ እንዳገዛት ትናገራለች። ከዛማ መቅደስና አስፋው ተግባቦታቸው ከነሱ አልፎ ለተመልካች የሚጋባ አባትና ልጅ፣ ታላቅ ወንድምና እህት፣ መካሪና ተንከባካቢ ሆነው የተወዳጁ ጋዜጠኛ የአስፋው መሸሻ ሕይወት እስክታልፍ በመልካም ወዳጅነት አብረው ዘለቁ። እንግዲህ ጥቂት ዓመታት ብቻ ቢቆጠሩም በመቅደስም ሆነ በኢቢኤስ በአስፋው ልጅም በጃፒ ሕይወት ብዙ አዳዲስ ክስተቶች ተፈጠሩ። እናማ ነፍሱን ይማረውና አስፋው መሸሻና መቅደስን በኢቢኤስ ዳግም ልናያቸው ባንችልም መቅደስን በቅርቡ እንደምናያት በመረጃዎቻችን መሰረት ተስፋ እናደርጋለን። የእናንተን ሀሳብና አስተያየት በጨዋነትና በነጻነት ማስፈር ትችላላችሁ። ውድ።